ፍትህ! Justice! Justice!
I brought my daughter from Ethiopia here to have a better life, to go to a better school, get better.
As a community, there is a lot of fear. It's just this happened.
Is in mourning and searching for answers after three people were shot and killed in Mount Washington.
An elder says that all three belong to the Ethiopian Orthodox Church in College Hill. Local 12's Chris Arnold shows how their community is dealing with the tragedy.
በቅርቡ በአሜሪካን ሀገር በማውንት ዋሽንግተን አንድ አፓርትመንት ውስጥ እጅግ አሰቃቂ ግድያ ተፈጸመ። ሶስት ኢትዮጵያውያን ሕይወታቸውን አጡ። ግድያውን የፈጸመው ሳሙኤል ኤሪክሰን የተባለ ግለሰብ ሲሆን ስለ ግለሰቡ እስካሁን ከፖሊስ ምንም የተሰጠ መረጃ የለም። ይህ ደግሞ በርካቶችን እያሳዘነ የቤተሰቦችንም ልብ እየሰበረ ሆኗል። በአሁኑ ሰዓት ከቤተሰቦቹ የተሰጠ መግለጫ አለ፣ ጥያቄም አለን እያሉ ይገኛሉ። የሰጡትን መግለጫ በተመለከተ አንድ ጽሑፍ ይዤላችሁ መጥቻለሁ። አብራችሁን ቆዩ።
Bemnet, who has been here longest, he has been here about 5 years, I think 6 years. He came in to go to college, so his aunt lives here, and his mom comes frequently. The young ladies came in to go to school, and they are closer with the young people.
በዚህ ቅጽበት የመላው ዓለም ክብደት ትከሻችን ላይ የወደቀ ይመስላል። ልንገምተው የማንችለው ነገር ለማመን እየታገልን ነው። ልባችን ዳግም ሊጠገን በማይችል መልኩ ተሰብሯል። እነዚህ የኤደንና የፌቨን አዱኛ ቤተሰቦች ቃላት ናቸው። ቃላቶቹ የአንድን ቤተሰብ ብቻ ሳይሆን የመላው ኢትዮጵያን ማህበረሰብ ጥልቅ ሐዘንና ሰቆቃ የሚያስተጋቡ ናቸው።
እባካችሁ ፍትህ! Justice! Justice!
I brought my daughter from Ethiopia here to have a better life, to go to a better school, get better.
ሶስቱ ወጣት ኢትዮጵያውያን ህልም ነበራቸው። በእምነት ድረስ፣ ኤደን አዱኛና ፌቨን አዱኛ። ህልማቸው በአሜሪካ ምድር በላባቸው ሰርተው ተምረውና ተለውጠው ለራሳቸው፣ ለቤተሰቦቻቸውና ለሀገራቸው ኩራት መሆን ነበር። ነገር ግን ያ ህልም ባለፈው እሁድ በማውንት ዋሽንግተን በአንድ አፓርትመንት ውስጥ በ26 ዓመቱ ሳሙኤል ኤሪክሰን በተተኮሰው ጥይት በግፍ ተጨናገፈ። የኤደንና የፌቨን ህይወት ከመጀመሪያው በሐዘን ጥላ ስር ነበር የጀመረው። ቤተሰቦቻቸው እንዳሉት ደስተኛ የልጅነት ጊዜ ነበራቸው። ህይወታቸው በአንድ አሰቃቂ ክስተት ለዘላለም እስከተለወጠ ድረስ ይላሉ።
Well mannered, well disciplined, very hardworking, nice. In our culture, see, the main thing is this event, the mourning process, is something that needed to be handled by friends and relatives.
ገና በ7ና በ9 ዓመታቸው የሚወዷትን እናታቸውን በገዛ አባታቸው እጅ በተፈጸመባት አሰቃቂ ጥቃት አጧት። ከዚያች ቅጽበት ጀምሮ ያሳደጓቸው አያታቸውና አክስታቸው ነበሩ። በ2018 የተሻለ የወደፊት ህይወትን ፍለጋ ወደ አሜሪካ መጡ። ወደዚህ ያመጣናቸው እንዲያድጉ፣ እንዲበለጽጉና ዶክተር የመሆን ህልማቸውን አሳክተው የሰዎችን ህይወት እንዲያድኑ ነበር። ዛሬ ግን ሁለቱ ልጆቻችን በጨካኝና በአረመኔያዊ ድርጊት ተወስደውብናል። የህመማችንን ጥልቀት የሚገልጽ ቃላት የለንም። የበእምነት ድረስ ቤተሰቦችም ሐዘናቸው ተመሳሳይ ነው። የምንወደው ልጃችንን በእምነትን በለጋ ዕድሜው አጣነው። ከእሱ ጋር የነበሩትን ሁለት ድንቅ ሴቶችን ጭምር። በእምነት ትልቅ ህልም የነበረው ደግ ወጣት ነበር። ከሲንሲናቲ ዩኒቨርሲቲ በ biomedical engineering እና በባዮኬሚስትሪ ሁለት ዲግሪዎች ይዞ ተመርቋል። ህልሙ የማስተርስና የዶክትሬት ዲግሪውን ሰርቶ የራሱን ላቦራቶሪ ከፍቶ የምርምር ቡድን መምራት ነበር። ከጥቂት ጊዜ በፊት አዲስ ስራ ሲጀምር አብረነው አክብረን ነበር። በስኬቶቹም ምን ያህል እንደምንኮራበት ነግረነዋል። እሱ ብሩህ፣ ታታሪና አወንታዊ ነበር። ነገር ግን የቤተሰቡ ሐዘን በቁጣ የተሞላ ነው። እሁድ ከቀኑ 7 ሰዓት ላይ በጥይት ተመትቶ ቀኑን ሙሉ ሆስፒታል ቆየ። ነገር ግን ከሲንሲናቲ ፖሊስ መምሪያ አንድም ሰው አላገኘንም። ሕይወቱ ማለፉን የተነገረን ከሌሊቱ 7 ሰዓት በኋላ ነበር። የመጨረሻ ሰዓታቱን ብቻውን እንዲያሳልፍ ተደርጎ ልባችን ተሰብሯል፣ ተቆጥተናል ይላሉ።
ቤተሰቡ አንድ ትልቅ ጥያቄ ይጠይቃል። ከዚህ ቀደም በገዳይ ይደርስ የነበረውን ትንኮሳ የሚገልጹ ሪፖርቶች ለምን በቁም ነገር አልተወሰዱም? ይህ አደጋ መከላከል ይቻል ነበር እንዴ? በመጨረሻም የሶስቱ ቤተሰቦች ጥያቄ አንድ ነው። ለምን ዓለም እንዲህ አይነት ንጹህ ወጣት ነፍሶችን በለጋ ዕድሜያቸው ታጣለች? እኛ እንደ ቤተሰብ እዚህ እንዲደርሱ ብዙ መስዋዕትነት ከፍለናል። አሁን ግን በሐዘን ተውጠናል። የበእምነት ቤተሰቦች ሐዘናቸውን ወደ ተስፋ ለመቀየር ወስነዋል። የልጃቸውን የሌሎችን የመርዳት ህልም እውን ለማድረግ በእሱ ስም በኢትዮጵያ የኩላሊት እጥበት ማዕከል ለመገንባት የ GoFundMe የገቢ ማሰባሰቢያ ጀምረዋል። ይህ የበእምነት ህይወት የተቀጠፈ ቢሆንም መንፈሱ ግን አሁንም ሌሎችን ለማዳን እንደሚጥር የሚያሳይ የመጨረሻው የፍቅርና የተስፋ ምልክት ነው።
I mean, three at a time. People are looking at this and saying three, three, one is a lot. We are trying to extract what lessons do we learn from this situation. Is there anything we can do to our young people, to protect our young people?
ይህ እንግዲህ ከሟች ቤተሰቦች የተሰማ እጅግ አሳዛኝና ልብ የሚሰብር መግለጫ ነው። እንደሰማነው በተለይ ደግሞ የፌበንና የኤደን ህይወት ምን ያህል በሰቆቃ የተሞላ እንደነበረ ማሰብ አያቅትም። እናታቸውን ያጡት በወላጅ አባታቸው መሆኑ ደግሞ ነገሩን እጅግ የከፋ ያደርገዋል። ይህንን ሁሉ ችግር ተቋቁመው አሁን ላሉበት ደረጃ መድረሳቸው ደግሞ ምን ያህል ጠንካራ ልጆች እንደነበሩ ከበቂ በላይ ማሳያ ነው። ልጆቹ ብዙ ተስፋ የነበራቸው፣ ብዙ ለማድረግ የሚመኙና የሚያልሙ፣ ትልቅ ልብ ያላቸው ወጣቶች ነበሩ። በመጨረሻም በሚያሳዝንና ልብ በሚሰብር ሁኔታ ህልማቸውን ሳያሳኩ እነኚህ ልጆች ህይወታቸው ሊያልፍ ችሏል። በድጋሜ ለወዳጅ ዘመዶቻቸው መጽናናትን እመኛለሁ። በተቻለ መጠን እንግዲህ የተጀመረውን GoFundMe በተመለከተ ማገዝ በምትችሉት ሁሉ እንድታግዙ ስል በዚህ አጋጣሚ መልእክቴን ለማስተላለፍ እወዳለሁ። ጉዳዩን በተመለከተ እየተከታተልኩ መረጃውን ወደ እናንተ የማደርስ ይሆናል። ፈጣሪ ነፍሳቸውን በአጸደ ገነት ያኑርልን። በአሁኑ ሰዓት የአካባቢው ፖሊስ ጉዳዩን እያጣራ እንደሚገኝና ጉዳዩን በተመለከተ ፖሊስ ግልጸኝነት ይጎለዋል የሚሉ በርካቶች እንግዲህ በ social media እየተደመጡ ይገኛሉ። I hope በቅርቡ ገዳዩን በተመለከተም ይሁን ስለነበረው ሁኔታ ፖሊስ ነገሮችን ይፋ ያደርጋል የሚል ግምት አለኝ። ገዳዩን በተመለከተ አንዳንድ አዳዲስ መረጃዎችን የምንሰማ ይሆናል ብዬ ጠብቃለሁ። ከፖሊስ የሚሰጠውን መግለጫና አጠቃላይ ማብራሪያ በተመለከተ እየተከታተልኩ ወደ እናንተ የማደርስ ይሆናል። አብራችሁኝ ስለነበራችሁ እጅግ አድርጌ አመሰግናለሁ። ጤና ይስጥልን።